ሰላም ሰላም፣ እንዴት ናችሁ? እንግዲህ በሌላ ፕሮግራም ተመልሻለሁ። ትላንትና የተደረጉ የአውሮፓ ቻምፒዮንስ ሊግ ጨዋታዎችን ቅድም አንስቼ ነበር እና አሁን ደግሞ ዛሬ ስለሚደረግ አንድ ጨዋታ ማንሳት ፈልጌ ነው። አርሰናል እንግዲህ ከአትላንታ የሚያደርጉት ጨዋታ እጅግ በጣም ተጠባቂ ጨዋታ ነው። ምክንያቱም ከሜዳ ውጪ አርሰናል የሚያደርገው ጨዋታ ነው። ዛሬ አይን ውስጥ ከሚገቡ ጨዋታዎች መካከል እንግዲህ ይሄኛው የአርሰናል ጨዋታ እንግዲህ አንዱ ነው ማለት ነው። እንግዲህ በበርጋሞ ነው አርሰናል የሚጫወተው። የሚደረገውን የዛሬውን የዩኤፋ ቻምፒዮንስ ሊግ ጨዋታ እንግዲህ በአትላንታና በአርሰናል መካከል ያሉትን ነገሮች እንግዲህ ለማንሳት እንሞክራለን። አርሰናል እንግዲህ አትላንታ ከአርሰናል እስቲ ቁጥሮቹን እንመልከት። እንግዲህ ኦፕታ እንደገመተው ከሆነ አርሰናል ይህንን ጨዋታ ለማሸነፍ 39.2% እድል አለው ይላል ኦፕታ። ይህም ትንሽ ከአትላንታ ትንሽ ብቻ ከፍ ያለ ነው። እንዲሁም እንግዲህ በዚህ ጨዋታ ላይ መነሳት ያለበት አንድ ሰው ቢኖር እንግዲህ ቡካዮ ሳካ ነው። ቡካዮ ሳካ እንግዲህ ባለፈው የውድድር ዘመን ወይም በ2023/24 እንግዲህ በ9 የቻምፒዮንስ ሊግ ጨዋታዎች እንግዲህ ስምንት የጎል ተሳትፎዎች ነበሩት፣ አራት ጎል፣ አራት assist። በመጀመሪያ የውድድር ዘመን እንግዲህ በአንድ እንግሊዛዊ ጎል አስቆጣሪነት ወይም ደግሞ assist አድራጊነት በአጠቃላይ በጎል ድምር እንግዲህ ሪከርድ ሰብሯል ማለት ነው። በመጀመሪያ የውድድር ዘመኑ ቡካዮ ሳካ ባለፈው የውድድር ዘመን። አርሰናል በሳምንቱ መጨረሻ እንግዲህ በቻምፒዮንስ ሊግ የመክፈቻ ጨዋታ እንግዲህ ማለትም ዛሬ ከአትላንታ ጋር ለሚያደርገው ጨዋታ እንግዲህ ወደ ቤርጋሞ አቅንተዋል። እንግዲህ የአርሰናል ተጫዋቾች የእሁዱ ከባድ ተጋድሎ እንግዲህ ከሜዳ ውጪ ከባድ ተቀናቃኛቸውን ቶተንሃም ሆትስፐርስን 1-0 ካሸነፉ በኋላ እንግዲህ የሚኬል አርቴታ ቡድን በአዲስ መልክ የተዋቀረውን ውድድር በመንገዱ ላይ ይጀምራል ማለት ነው። እንግዲህ አሁን ቻምፒዮንስ ሊግ በአዲስ format ነው የሚደረገው እና እያንዳንዱ ቡድን በሚሰበስበው ነጥብ ልክ ነው ወደ ቀጣዩ ዙር የሚያልፈው ማለት ነው። ስለዚህም አንድ ፕሮግራም በቅርቡ ሰራለሁ። በቶተንሃም ሆትስፐርስ ስታዲየም እንግዲህ የሁለተኛው አጋማሽ አሸናፊያን ጎል ገብርኤል ማጋሌሽ ነበር በጭንቅላቱ ገጭቶ ያስቆጠረው እንግዲህ እንደምናስታውሰው። እናም አርሰናል እንግዲህ ይህንን ጨዋታ የሚያደርገው ዴክላን ራይስ ተመልሷል እየተባለ ነው ወደ ሜዳ። ምክንያቱም ዴክላን ራይስ በጉዳት ሳይሆን በቅጣት ነበር ጨዋታ ያመለጠው እና ይህንን የቻምፒዮንስ ሊግ ጨዋታና ለሲቲ ጨዋታም ዴክላን ራይስ ይደርሳል ማለት ነው። እናም በተጨማሪም ሪካርዶ ካላፊዮሪ ወደ ልምምድ ተመልሷል። እናም አርቴታ ሙሉ በሙሉ ብቁ እንደሆነ ተናግሯል ማለት ነው። የአርቴታ ሰዎች እንግዲህ የአርቴታ ቡድን ባለፈው የውድድር ዘመን በቻምፒዮንስ ሊግ ሩብ ፍጻሜ ላይ ደርሰው ነበር። እንግዲህ ስምንት ውስጥ ገብተው ነበር። ምንም እንኳን በ2024/25 የተለየ ፈተና የሚጠብቀው ቢሆንም እንግዲህ ዘንድሮ በ2024/25 እንግዲህ ቡድኖች ስምንት ሌሎች ቡድኖችን ነው የሚገጥሙት። አራት በሜዳቸው እና አራት ደግሞ ከሜዳቸው ውጪ ነው ጨዋታዎችን የሚያደርጉት። እንግዲህ ሁሉም 36 ክለቦች እንግዲህ በአንድ የሊግ ሰንጠረዥ ነው የሚጫወቱት። ልክ እንደ ፕሪሚየር ሊግ ነጥብ ብቻ ይሰበስቡና ስምንቱ ቡድኖች መጀመሪያ ያልፋሉ። በዚህ አይነት ቅርጽ ነው የዩኤፋ ቻምፒዮንስ ሊግ የተመለሰው። ወደ ዩኤፋ የተሻሻለው ቅርጸት እንግዲህ ስንሄድ አርሰናል በእያንዳንዱ የመጨረሻዎቹ ስድስት ታላላቅ የአውሮፓ ቻምፒዮንስ ሊግ ጨዋታዎች እንግዲህ ወይም ኢሮፓ ሊግን ጨምሮ ባለፉት አምስት የውድድር ዘመናት እንግዲህ ስድስት የውድድር ዘመናት አምስቱን እንግዲህ በማሸነፍ ነው የጀመረው። የመክፈቻ ጨዋታዎችን እንግዲህ አርሰናል በማሸነፍ ጥሩ ሪከርድ አለው ማለት ነው። በዚህ በአውሮፓ ውድድሮች በቻምፒዮንስ ሊግ እና በኤሮፓ ሊግን ጨምሮ ባለፉት ስድስት ጨዋታዎች እንግዲህ አምስቱን በማሸነፍ ነው የጀመረው የመክፈቻ ጨዋታዎችን። በ2015/16 ቻምፒዮንስ ሊግ አርሰናል ያሸነፈው እንግዲህ የመጨረሻ ቡድን ዳይናሞ ዛግሬብን ነበር። ምንም እንኳን ያለፈው የውድድር ዘመን የኢሮፓ ሊግ አሸናፊዎቹ በሜዳቸው ነው ይህንን ጨዋታ የሚያደርጉትና ምን ያክል ደግሞ ፈታኝ ቡድን እንደነበሩ እንግዲህ ባለፈው የውድድር ዘመን ባየር ሊቨርኩሰንን እንግዲህ ምንም አይነት ጨዋታ ያልተሸነፈውን ቡድን ነው እንግዲህ በኢሮፓ ሊግ የፍጻሜ ጨዋታ 3-0 በሆነ ውጤት እንግዲህ አሸንፈው ዋንጫ የበሉት ማለት ነው። በአሰልጣኝነት እንግዲህ ጃምፔሮ ጋስፔሪኒ እንግዲህ በአሰልጣኝነት የመሩበት 50ኛ ጨዋታ ነው የሚሆነው ይህኛው ጨዋታ። አንጋፋው አለቃ እንግዲህ ማለትም በአውሮፓ ውድድሮች ነው 50ኛ ጨዋታውን የሚያደርገው። እንግዲህ አንጋፋው አለቃ ከነዚህ ውስጥ እንግዲህ ከግማሽ በታች ጨዋታዎችን ነው ያሸነፈው። 48% ነው የማሸነፍ ንጻሬ ያለው እና በ24 ድሎች 24ቱን አሸንፏል። እናም 12 ተሸንፎ 14 ደግሞ አቻ ውጤትን አስመዝግቧል ማለት ነው። አዴሞላ ሉክማን እንግዲህ ባለፈው የውድድር ዘመን ባደረጋቸው የመጨረሻዎቹ ሶስት የኤሮፓ ሊግ ጨዋታዎች እንግዲህ አምስት ጊዜ ግብ አስቆጥረዋል። ከሌቨርኩሰን ጋር በተደረገው ጨዋታ ደግሞ እንደምናስታውሰው እንግዲህ በዛ ባልተጠበቀ ምሽት ነበር አዴሞላ ሉክማን ሶስት ግቦችን አስቆጥሮ እንግዲህ ሀትሪክ መስራት የቻለው ባየር ሊቨርኩሰን። እንዲሁም ባለፈው ቅዳሜ እሁድ እንግዲህ ቅዳሜና እሁድ አትላንታ ፊዮረንቲናን 3-2 ሲያሸንፍ እንግዲህ የአሸናፊነቷን ጎል እንግዲህ አስመዝግቧል በስሙ ማለት ነው። ሉክማን ከአርሰናል ጋር ባደረጋቸው አራት ጨዋታዎች ላይ እንግዲህ ጎል ማስቆጠር አልቻለም። አዴሞላ ሉክማን ጎል አስቆጥሮ አያውቅም አርሰናል ላይ። እንግዲህ እስካሁን ደግሞ አንድ ጨዋታ ብቻ ነው በቻምፒዮንስ ሊግ ያደረገው፣ 2019 ላይ ለአርቢ ላይፕዚግ ከዜኒት ጋር በተደረገ ጨዋታ ነው። እንግዲህ አንድ ጨዋታን ብቻ ነው በቻምፒዮንስ ሊግ አዴሞላ ሉክማን ያደረገው ማለት ነው። እንግዲህ ይህ ጨዋታ በግቦች እንደሚንበሸበሽ ነው እንግዲህ የሚጠበቀው። ምክንያቱም እንግዲህ አርሰናል ከኤክስጂው በላይ ነው ግቦችን ባለፈው የውድድር ዘመን በቻምፒዮንስ ሊጉ ያስቆጠረው። በዚህ ምክንያት ግቦች እንደሚስተናገዱበት ይጠበቃል። እንግዲህ በዚህ ውድድር አትላንታ ካደረጋቸው የመጨረሻዎቹ አራት ጨዋታዎች እንግዲህ አንጻር ሁሉም በ2021/22 ነበር የተደረጉት። እንግዲህ ሁለቱም ቡድኖች እያንዳንዳቸው ሁለት ወይም ከዚያ በላይ ጊዜ አስመዝግበዋል ማለት ነው። ሁለት ጊዜ ተሸንፎ ሁለት ጊዜ አቻ ወጥቷል ማለት ነው አትላንታ። ይህን ካልኩ በኋላ እንግዲህ በአውሮፓ ዋንጫ ታሪክ በአምስት ተከታታይ ጨዋታዎች ከሁለት በላይ ጎሎችን አስተናግዶ አያውቅም ማለት ነው። እንግዲህ ይህም ማለት እንግዲህ አሁን ከሁለት በላይ ጎሎችን ያስተናግድ የሆነው የሚለው ነገር ነው የሚጠበቀው። በአጠቃላይ እንግዲህ ከ23 የሻምፒዮንስ ሊግ ጨዋታዎች በሴሪኤው ጨዋታዎች እንግዲህ በአማካይ 3.6 ጎሎችን አስመዝግቧል አትላንታ። እጅግ በጣም ጥሩ xG ነው አትላንታም ያለው። እንግዲህ 40 ለ43 ተጋጣሚዎቻቸው ናቸው። እንግዲህ ምክንያቱም በውድድሩ ከ20 በላይ ጊዜያት እንግዲህ ከተሳተፉት ቡድኖች ውስጥ ሁለተኛው ሲሆን እንግዲህ ከቪክቶሪያ ፕላዛ 3.8 ነው። እነሱ ደግሞ በአንድ ጨዋታ ጎል የሚያስቆጠሩት per game ቀጥሎ ነው እንግዲህ የአትላንታ ቡድን የሚቀመጠው። በአውሮፓ የአርሰናል የግብ ማስቆጠር ሪከርድ እንግዲህ ወደ እኩልታው ይጠጋል ማለት ነው። እንግዲህ አርሰናልም እጅግ በጣም ግቦች እያስቆጠረ ነበር። እንግዲህ አትሌቲኮ ማድሪድ ብቻ ነበር ባለፈው የውድድር ዘመን 6.16 የሚጠበቁትን ግቦች ወይም xG በጠቅላላ ከአርሰናል በላይ ያስቆጠረው። አርሰናል 5.49 ግቦችን ማስቆጠር ነበረበት። እናም ያስቆጠረው የግብ መጠን ደግሞ እንግዲህ 6 ነው ማለት ነው በፕሪሚየር ሊጉ። እንግዲህ ባለፈው የውድድር ዘመንም እንግዲህ አርሰናል በቻምፒዮንስ ሊጉ 19 ግቦችን ነው ያስቆጠረው። ግን ደግሞ ማስቆጠር የነበረበት 13.51 ግቦችን ነበር። ግን ይህ ማለት የአርሰናል የፊት መስመር እንግዲህ ቻምፒዮንስ ሊግ ላይ ምን ያክል ጠንካራ እንደሆነ የሚያሳየን ነው። ምክንያቱም 13 ግቦችን ማስቆጠር ነበረበት፣ ግን ያስቆጠረው 19 ግቦችን ነው። እንግዲህ ስድስት ጎል ገደማ እንግዲህ ተጨማሪ ያለው ማለት ነው። የአርቴታ ቡድን እንግዲህ በመጨረሻ የውድድር ዘመን በሶስተኛ ደረጃ ከፍተኛ የ shoot መጠንን የመለወጥ አቅም አላቸው። በዘንድሮ የውድድር ዘመን እንግዲህ ማንቸስተር ዩናይትድ 15.7% shoot ኦችን ወደ ጎል የመቀየር እድል አለው በዘንድሮ የውድድር ዘመን እና አትሌቲኮ ማድሪድ ደግሞ 16.9%። እነዚህ እንግዲህ ከአርሰናል የሚበልጡ ናቸው ማለት ነው። አርሰናል፣ ይቅርታ፣ አርሰናል 15.7% ነው የጎል እድሎችን በ shoot ኦች የሚፈጥረው። ማንቸስተር ዩናይትድ 16.9% እንዲሁም አትሌቲኮ ማድሪድ ደግሞ 16.8% ብቻ። እንግዲህ በመቀጠል አርሰናል ቀጣዩን ደረጃ ይይዛል ማለት ነው። እንግዲህ ጥሩ አቋም ላይ ነው አርሰናሎች የሚገኙት። ባለፈው ጨዋታ እንግዲህ ቶተናምን ከሜዳ ውጪ አሸንፏል። ባለፈው ጨዋታ እንግዲህ ቶተናም ላይ ከተጠባባቂ ወንበር ላይ ተቀምጦ እንግዲህ ጨዋታውን ተቀይሮ ገብቶ የተጫወተው ራሂም ስተርሊንግ እንግዲህ በቻምፒዮንስ ሊግ አዲስ ሪከርድ ለመጻፍ እየተዘጋጀ ነው የሚገኘው። እንግዲህ ይህን ጨዋታ በቋሚነትም ሊጀምር ይችል ይሆናል፣ አይታወቅም። ከዚህ ቀደም እንግዲህ ለሊቨርፑል፣ ማንቸስተር ሲቲ እና ቼልሲ በቻምፒዮንስ ሊግ ጨዋታዎችን ማድረጉን እናስታውሳለን። እንግዲህ ዴቪድ ባቲ ሌሎች ተጫዋቾች እንግዲህ ከሱ በላይ እንግሊዛዊም ሆነው ለትልልቅ የእንግሊዝ አራት ቡድኖች ቻምፒዮንስ ሊግ የተጫወቱ ተጫዋቾች የሉም። እንግዲህ ከዚህ በፊት ሶስት ሶስት ጨዋታዎች ሶስት ሶስት ለሶስት ሶስት ቡድኖች እንግዲህ ጨዋታዎች ያደረጉ የእንግሊዝ ተጫዋቾች ነበሩ። እንግዲህ ዴቪድ ባቲ ሊድስ፣ ብላክበርን፣ ኒውካስትልን በእነዚህ ቡድኖች ውስጥ እየተጫወተ ነው ቻምፒዮንስ ሊግ የተሳተፈው። ዮሴ ቦናዩን ደግሞ ሊቨርፑል፣ አርሰናል እና ቼልሲ ውስጥ እየተጫወተ፣ ዊሊያም ጋላስ ቼልሲ፣ አርሰናል እና ስፐርስ ውስጥ እየተጫወተ ቻምፒዮንስ ሊግ ተጫውቷል እና ኮሎ ቱሬ ደግሞ አርሰናል፣ ማንቸስተር ሲቲ እና ሊቨርፑል ውስጥ እየተጫወተ ነው። እንግዲህ በአውሮፓ ከፍተኛ ውድድር ለሶስት የእንግሊዝ ክለቦች እንግዲህ እንደተጫወቱ ታሪክ ይነግረናል ማለት ነው። እንግዲህ ስተርሊንግ ለሶስት ተጫውቷል። ለሊቨርፑል፣ ለማንቸስተር ሲቲ እና ለቼልሲ። አሁን ደግሞ ለአርሰናል የሚጫወት ከሆነ አዲስ ሪከርድ ነው የሚሆነው። ምንም እንኳን እንግዲህ ስተርሊንግ ከመጀመሪያው ጀምሮ እንግዲህ ጨዋታውን ይጀምራል ተብሎ ባይጠበቅም እንግዲህ አርቴታ በመጨረሻ የውድድር ዘመን እንግዲህ በ9 የሻምፒዮንስ ሊግ ጨዋታዎች በ8 ግቦች ላይ የተሳተፈውን ቡካዮ ሳካን እንዲያሳርፍም ሊያደርገው ይችል ይሆናል። ምክንያቱም ቡካዮ ሳካ ባለፈው ከቶተንሃም ጋር በተደረገው ጨዋታ እንግዲህ እያነከሰ ነበር ከሜዳ የወጣው ማለት ነው። እንዲሁም ቀጣዩ ጨዋታ ደግሞ ከማንቸስተር ሲቲ ጋር ስለሆነ ቡካዮ ሳካ እንዲዘጋጅም እረፍት ሊሰጠው ይችል ይሆናል። ግን ደግሞ ቡካዮ ሳካ ጨዋታውን የመጀመር እድል አለው ማለት ነው። ያስቆጠራቸው አራት ግቦችና አራት assist ኦች እንግዲህ ባለፈው የውድድር ዘመን ቡካዮ ሳካ በቻምፒዮንስ ሊጉ በ2001 2001 እንግዲህ ስድስት ጎሎችና አንድ assist በሊ ቦየር ለሊድስ እንግዲህ ሲጫወት ነው ያስመዘገበው ይህንን ሪከርድ። በመጀመሪያ የውድድር ዘመኑ ብዙ የጎል ተሳትፎን በማድረግ ነው እንግዲህ ሪከርድ አስመዝግቦ የነበረው። እንግዲህ አትላንታ ከአርሰናል የተገናኙባቸውን ጨዋታዎች ደግሞ ስንመለከት እንግዲህ እስካሁን እንግዲህ አትላንታ ከአርሰናል ምንም አይነት ጨዋታዎች አድርገው አያውቁም። እንግዲህ የመጀመሪያ ጨዋታቸው ነው የሚሆነው። የአርቴታ ከሜዳ ውጪ በአውሮፓ ታላላቅ ውድድሮች ላይ እንግዲህ ሲገናኝ አምስተኛ የእንግሊዝ ቡድን አትላንታን ነው የሚገጥመው ማለት ነው። ከዚህ በፊት ከኤቨርተን ሁለት ሁለት ጨዋታዎችን አሸንፏል። እንዲሁም ከማንቸስተር ሲቲ ጋር አንድ ጨዋታ ተሸንፎ አንድ አቻ ወጥቶ ነበር። አትላንታ ከኤቨርተን ጋር ደግሞ ሁለት ጨዋታዎችን አድርጎ ሁለቱንም አሸንፎ ነበር። እናም ዘንድሮ ደግሞ ከአርሰናል ጋር አምስተኛ የእንግሊዝን ቡድን በሜዳው የሚያገኝ ይሆናል ማለት ነው። ሆኖም እንግዲህ አርሰናል በጣሊያን ባደረጋቸው ያለፉት ሶስት ከሜዳ ውጭ የቻምፒዮንስ ሊግ ጨዋታዎች እንግዲህ ሁሉንም ተሸንፏል። እንግዲህ እነዚህን ጨዋታዎች ደግሞ ስንመለከት እንግዲህ በሮማ 2009 ላይ 1-0 ተሸንፎ ነበር። በኤሲ ሚላን ደግሞ በ2012 ላይ እንግዲህ 4-0 ተሸንፎ ነበር ከሜዳ ውጭ። እናም በናፖሊ ደግሞ 2-0 ተሸንፎ ነበር በ2013። እንግዲህ ይህም እንግዲህ አርሰናል 2013 ላይ እንግዲህ በናፖሊ ያስተናገደው ሽንፈት የመጨረሻው ከጣሊያን ቡድን ጋር ያደረገው ከሜዳ ውጪ ሽንፈት ነው ማለት ነው። እንግዲህ የናፖሊ ሽንፈት እንግዲህ የአርሰናል ወደ ጣሊያን የሚያደርገው የመጨረሻ ጉዞ ነበር የዛኔ። ነገር ግን የአርቴታ አዲስ መልክ ያለው መድፈኛ እንግዲህ ለቀጣዩ የአውሮፓ ስኬት ፍለጋ ከዚህ ቀደም ያጋጠሙትን ውድቀቶች ለማስታረቅ ነው እንግዲህ የሚሞክረው። አርቴታ በጣም አንድ ነገር ይወረድለታል። ሁሌ ከስህተቶቹ ይማራል የሚባል አይነት ጥሩ አእምሮ ያለው ወጣት አሰልጣኝ ነው እና አትላንታ ከአርሰናል እንግዲህ ትንበያዎችን ስንመለከት በመጨረሻም የኦፕታ super computer እንግዲህ እንዳስቀመጠው ከሆነ አርሰናል ይህንን ጨዋታ ለማሸነፍ 39.2% ግምት ተሰጥቶታል። የጃምፔሮ ጋስፔሪኒ ቡድን ደግሞ 34.8%፣ በጣም ተቀራራቢ ነው። እንግዲህ ወደ 5% እንኳን አይጠጋም በመሀላቸው ያለው ልዩነት። እናም ይህ ጨዋታ በጣም አጓጊ ይሆናል ማለት ነው እነዚህን ጉዳዮች ስንመለከት። እንዲሁም በ25.9% እንግዲህ የኦፕታ super computer አቻ እንደሚወጡ ገምቷል። እንግዲህ በሌላ በኩል ደግሞ አርሰናል ቻምፒዮንስ ሊግን ለማሸነፍ ያለው ንጻሬ ራሱ እጅግ በጣም ጥሩ ነው። ከማንቸስተር ሲቲ፣ ከሪያል ማድሪድ እና ከኢንተር ሚላን ቀጥሎ እንግዲህ አራተኛ ደረጃ ላይ ነው የተሰጠው ቻምፒዮንስ ሊግ የማሸነፍ rate ኡ። እንግዲህ አትላንታ ደግሞ በበኩላቸው እንግዲህ ወደ ሩብ ፍጻሜ ይደርሳሉ ራሱ ተብሎ እንግዲህ 28.8% ነው ወደ ሩብ ፍጻሜ የሚገቡበትን እድል ራሱ የተሰጣቸው እና 62.9% ደግሞ ከምድቡ የማለፍ ተስፋ አላቸው ተብሎ እንግዲህ በጣም ጥሩ የተሰጣቸው rate እንግዲህ ይሄኛው ነው ማለት ነው። እንግዲህ የሚኬል አርቴታ ቡድን እንግዲህ በቀጣይ ጨዋታ ማንቸስተር ሲቲን ከሜዳ ውጭ የሚገጥም ይሆናል። እናም ሚኬል አርቴታ ትናንትና በጋዜጣዊ መግለጫው ላይ እንግዲህ አንድ ነገር ተጠይቆ ነበር። ይህም ወሳኝ ተጫዋቾችን ታሳርፍ የሆነው ለሲቲ ጨዋታ ሲባል ገና መስከረም ላይ ነው ያለነው፣ እንዴት አሳርፋለሁ ብሎ መልሷል። እንግዲህ ገና መስከረም ላይ ስለሆኑ ምንም አይነት ተጫዋች አላሳርፍም፣ ከሲቲ ጋር ለምናደርገው ጨዋታ ደግሞ ተዘጋጅተናል የሚል አይነት መልስ ነበር የሰጠው። እናም እንግዲህ አርቴታ ምን አይነት አሰላለፍ ይዞ ሊገባ ይችል ይሆናል የሚለው ነገር እንግዲህ ከወዲሁ የተፈታ ነው የሚመስለው። ምክንያቱም የመጀመሪያዎቹን ወይም ደግሞ የለመድናቸውን ቋሚ ተጫዋቾች ይዞ ወደ ሜዳ የሚገባ ነው የሚመስለው ማለት ነው። እንግዲህ ከጨዋታው በፊት የነበሩት ነገሮች በአጠቃላይ እነኚህን ይመስላሉ። እንግዲህ ጨዋታው ከተደረገ በኋላ ደግሞ ማንሳት ያለብን ነጥብ የሚኖር ከሆነ አብረን የምናነሳ ይሆናል። አብራችሁን ስለቆያችሁ አመሰግናለሁ።